መንግስት እየተናገረ ያለው ነገር ትክክል ከሆነ ይበልና ደስ የሚያሰኝ ጉዳይ ነው። መከላከያ በምዕራብ ኦሮሚያ በሚንቀሳቀሰው ኃይል ላይ የማያዳግም እርምጃ እየወሰድኩ ነው ሲል መግለጫ ሰጥቷል። እንግዲህ ይህንን በተመለከተ ዘርዘር አድርገን ወደ እናንተ የምናደርስ ነው የሚሆነው። ባለፉት ጥቂት የማይባሉ ጊዜያቶች በሀገራችን በተለይ በወለጋ አካባቢ ከታገቱት እንስቶች ጋር በተያያዘም ጨምሮ እንዲሁ ከኦነግ ጋር በተያያዘ ብዙ ጊዜ ቅሬታዎች ሲነሱ ነበር። የመንግስት ዝምተኝነት እስከምን ድረስ ነው የሚሉ ጥያቄዎች ከተለያዩ የማህበረሰብ ክፍሎች ሲነሱም ነበረ። ምናልባትም መንግስትም ከሰጠው መግለጫ አንጻር እስካሁን ድረስ ያረጋገጥነው ነገር የለም ብለው ነበረ። ጠቅላይ ሚኒስትር ባለፈው በህዝብ ተወካዮች ምክር ቤት መደበኛ ጉባኤ ላይ እንደተናገሩት እስካሁን ድረስ መታገታቸውን አላረጋገጥንም የሚል መረጃን ሰጥተው ብዙ ቅሬታዎችም ሲነሱ ነበር። አሁን ግን ከወደ መከላከያ አካባቢ የወጣው መረጃ እንደሚጠቁመው መከላከያ በምዕራብ ኦሮሚያ በሚንቀሳቀሰው ኃይል ላይ የማያዳግም እርምጃ እየወሰድኩ ነው የሚል መግለጫ ነው ያወጣው። ይህንን በተመለከተ ዝርዝሩን እንደሚከተለው አጠናቅረነዋል። ከመረጃው ጋር ደግሞ እኔ ታሮስ አለሙ አብሬያችሁ ቆይታ አደርጋለሁ። በምዕራብ ኦሮሚያ የተከሰተውን የጸጥታ ችግር ተከትሎ መንግስት የአካባቢውን ደህንነት ለማስጠበቅ የጸጥታ ኃይል ወደ ስፍራው ማሰማራቱን መግለጹ ይታወሳል። መንግስት የጸጥታ አስከባሪ ኃይል ወደ ስፍራ ያሰማራሁት ታጥቆ የሚንቀሳቀስና የአካባቢው ነዋሪ ላይ ጥቃት የሚፈጽሙ አካላት ላይ እርምጃ ለመውሰድ ነው ቢልም በተለያዩ የማህበራዊ ሚዲያ ተጠቃሚዎች ከስፍራው የሚወጡ መረጃዎች ደግሞ የመከላከያ ሰራዊት አባላት በንጹሐን ላይ የሚፈጸሙ ግድያዎች ላይ እጃቸው አለበት ሲሉ በተደጋጋሚ ሲኮንኑ ይሰማል። ቢቢሲ በዚህና በሌሎች ጉዳዮች ላይ ከምክትል ኢታማጆር ሹም ጀነራል ብርሃኑ ጁላ ጋር ቆይታ አድርጓል። ያንን ቆይታውንም እኛ ቀጥታ ከቢቢሲ ላይ እንዳገኘነው ነው ወደ እናንተ የምናቀርበው። የሀገር መከላከያ ሰራዊት በምዕራብ ኦሮሚያ በስፋት ተሰማርቶ የሚገኝ ሲሆን አካባቢውም ያለ ስልክና ኢንተርኔት አገልግሎት በኮማንድ ፖስት ቁጥጥር ስር እንደሚገኝ ይታወቃል። የሀገር መከላከያ ሰራዊት ወደ አካባቢው ከተሰማራ በኋላ በሰላማዊ ዜጎች ላይ ጉዳት እያደረሰ ነው መባሉን ምክትል ኢታማጆር ሹሙ አጥብቀው እንደሚቃወሙ ነው የተናገሩት። ይህ ስህተት ነው የሚሉት ምክትል ኢታማጆር ሹሙ በአካባቢው ታጥቆ የሚንቀሳቀሰው ኃይል 2 ዓመት እንዳስቆጠረ አስታውሰው መንግስት የህግ የበላይነትን ለማስከበር እርምጃ ለመውሰድ ሰራዊት ወደ ስፍራው ማዝመቱን ተናግረዋል። የሰራዊት ስራ ህዝብን ከሽፍታ መለየት ነው። ለህዝብ ከለላ መስጠት፣ ሽፍቶች ላይ ደግሞ እርምጃ መውሰድ ነው። በማህበራዊ ሚዲያዎች ላይ የሚባለው ግን ከዚህ የተለየ ነው። ምን እንደሚባል እናውቃለን። የመከላከያ ሰራዊት አባላት ፕሮፌሽናል ናቸው። ህዝብን ከሽፍታ ይለያሉ። የሀገር መከላከያ ሰራዊት ህዝብ ላይ ጉዳት አያደርስም። ህዝቡም ሽፍታን አስወግዱልን ነው እያለ ያለው እንጂ መከላከያ ይህን ጉዳት አደረሰብኝ አይደለም ያለው ይላሉ ምክትል ኢታማጆር ሹሙ። መከላከያ ሰራዊት በህዝብ ላይ ጉዳት አደረሰ እየተባለ ያለው በማህበራዊ ሚዲያዎች ላይ መሆኑን ተናግረው ትክክለኛውን መረጃ ለማግኘት መጠየቅ ያለበት የአካባቢው ህዝብ ነው ባይ ናቸው። እናንተ ራሳችሁ ስትጠይቁ ስለሚያስፈራሯቸው በሚስጥር ጠይቋቸው፣ ከዛ እውነቱን ትረዳላችሁ ሲሉ ነው ከቢቢሲ ጋር በነበራቸው ቆይታ ጀነራሉ የተናገሩት። እኔ ያደራጀሁትና እኔ የምመራው ወታደር ህዝብ አይነካም። የመንግስት ወታደር ህዝብ ላይ ጉዳት አድርሶ ከሆነ ግን መንግስት ይጠየቃል። እኔም በግሌን ህዝቡን ይቅርታ እጠይቃለሁ፣ እክሳለሁም ሲሉ ነው የተናገሩት። የሀገር መከላከያ ምክትል ኢታማጆር ሹሙ እንደሚሉት ከሆነ ጦሩ በአሁኑ ወቅት የተለየ ነው ያለው። ኦፕሬሽኑ በምዕራብ ኦሮሚያም እየተካሄደ እንደሚገኝ ነው በዝርዝር የገለጹት። ከዚህ ቀደም ወደ ሰላም እንዲመጡ ይለመኑ የነበሩት ሁሉ ልመናው ሲበዛባቸው ይልቁን መጠናከር ጀመሩ። በህዝቡ ላይ የሚደርሰው በደል ተጠናክሮም ቀጠለ። ህዝብ ያስፈራራሉ፣ ህዝብ ይዘርፋሉ፣ ያሰቃያሉ። አፍነው 70ና 60 ኪሎ ሜትር ይዘው ሄደው ለ2 ሳምንት ደብድበው ይለቃሉ። በዚህ መሰል ዘግናኝ ተግባር የሚታወቀው አልሸባብ ነበር። አልሸባብ ራሱ አሁን እንዲህ አይነት ተግባር አይፈጽምም በማለት መንግስት ጠንከርና መረር ያለ እርምጃ ለመውሰድ ያስገደደው ዋነኛ ምክንያት ይሄ መሆኑንም ነው ጀነራሉ የተናገሩት። ይህ ቡድን ሊድን የማይችል አእምሮ የተበላሸ መሆኑ በመንግስት ታምኖበታል። የደፈጣ ተዋጊ ስነ ምግባር እንኳን የሌላቸው ናቸው እኮ በማለት ጀነራል ብርሃኑ ጁላ የሚዋጋቸውን ኃይል ባህሪ በምሬት ይገልጻሉ። ምዕራብ ኦሮሚያ በኮማንድ ፖስት ስር መተዳደር ከጀመረ ወዲህ በርካቶች በተደጋጋሚ ለእስር እየተዳረግን ነው እያሉ ቅሬታ ሲያቀርቡ ይሰማል። ምክትል ኢታማዦር ሹሙ ግን ይሄ ፍጹም ስህተት ነው ሲሉም ይደመጣሉ። ይህ የሐሰት ወሬ ነው። የስነ ልቦና ጦርነት የሚባል ነገር አለ። አንድ ወታደር ሳይገድሉ 80 ወታደር ገደልን፣ 100 ማረክን ይላሉ። መልሰው ደግሞ እንዲህ በሚባል ቀበሌ ውስጥ መከላከያ ገብቶ ሰው ገደለ ብለው ሀሰት ይነዛሉ። ገንዘብ እያወጡ የሚልኩላቸውን ደጋፊዎቻቸውን ለማስደሰት በማሰብ ያላገኙትን ድል አገኘን እያሉ ያወራሉ። እውነቱ ግን አንድም ቀን ከኛ ጋር ፊት ለፊት ተዋግተው አያውቁም። ሁሌም ሲሸሹ ነው የሚመቱት፣ እየሸሹ ነው የሚያዙት። ከኛ ጋር ፊት ለፊት እንኳን ተገናኝቶ የመዋጋት አቅም የላቸውም። ስለዚህ በእነሱ በኩል የሚመጣው ሁሉ እውነት ነው ብሎ መቀበል ስህተት መሆኑን ህዝቡ እንዲረዳም ጠቁመዋል። በአሁኑ ወቅት በትግል ስሙ መሮ ተብሎ በሚታወቀው ኩምሳ ድሪባ ከሚመራው ኃይል ውጪ በምዕራብ ኦሮሚያ ሌላ ታጥቆ የሚንቀሳቀስ ኃይል አለመኖሩን የሚናገሩት ምክትል ኢታማጆር ሹሙ መሮ የሚመራው ኃይልም ቢሆን መንግስት እየወሰደ ባለው እርምጃ የታጣቂዎቹ ቁጥር በከፍተኛ ሁኔታ እንደቀነሰበትም ተናግረዋል። ቁጥራቸው ከጊዜ ወደ ጊዜ እየቀነሰ ሄዷል። ባለፉት 3 ሳምንታት ሰላም ሆኗል። ለምለም በረሃ በሚባለው ቦታ እንጂ ሌላው አካባቢ ሰላም ነው። ሁሉም አካባቢው እስኪጸዳ የሰላም ማስከበሩ ስራ ተጠናክሮ ይካሄዳል። አሁን የቀሩት ስፖንሰር ያሏቸው ህይወታቸውን በዚህ መልክ ለመምራት የፈለጉት ዋነኞቹ ብቻ ናቸው። እነሱም ተደብቀው ነው የሚገኙት። መሮ ራሱ ተደብቆ ነው ያለው። ሰራዊቱ እሱ ያለበት ቦታ መድረሱን ሲሰማ ቦታ ይቀይራል። እሱ አንድም ቀን መሳሪያ ሳይተኩስ ከቦታ ቦታ እየተንቀሳቀሰ ታዳጊዎችን ከቀያቸው ሰብስቦ እያስጨረሳቸው ነው ሲሉም ብሶታቸውን ተናግሯል። በምዕራብ ኦሮሚያ የስልክና ኢንተርኔት አገልግሎት ከተቋረጠ ሳምንታት መቆጠሩ ይታወሳል። ምክትል ኢታማጆር ሹሙ የስልክ አገልግሎት የተቋረጠው በአካባቢው የሀገር መከላከያ ሰራዊት እየወሰደው ካለው ኦፕሬሽን ጋር የተያያዘ መሆኑንም አስረግጠው ተናግሯል። የስልክ አገልግሎት እንዲቋረጥ መደረጉ በአካባቢው በታጣቂዎች ላይ የሚወሰደውን እርምጃ ስኬታማ ማድረጉንም ነው የተናገሩት። የስልክ አገልግሎት እንዲቋረጥ መደረጉ በጣም ነው የጠቀመን የሚሉት ጀነራል ብርሃኑ ጁላ እኚህ ሰዎች እኮ የመገናኛ ሬዲዮ እንኳን የላቸውም፣ ሞባይል ስልክ በመጠቀም ነው የመንግስትን እንቅስቃሴ ለ2 ዓመት ሲያከሽፉ የቆዩት ብሏል። ከምዕራብ ኦሮሚያ በተጨማሪ በደቡብ ኦሮሚያ ጉጂና ቦረና አካባቢዎች ታጥቆ የሚንቀሳቀስ ኃይል እንዳለም ይታመናል። ጀነራል ብርሃኑ እንደሚሉት በቅርቡ መንግስት የወሰደውን እርምጃ ተከትሎ በአካባቢው የነበሩ ኃይሎች ላይም ከባድ እርምጃ መወሰዱን አብራርተው ገልጿል። በምዕራብና ምስራቅ ጉጂ ህዝቡን እያስገደዱ ቡና እያስመጡ ወደ ኬንያ አሻግረው ይሸጡ ነበር። ህዝብን ሲያንገላቱም ቆይተዋል። ይህ የሆነው ደግሞ መንግስት ጉዳዩን በሰላም ለመፍታት የኃይል እርምጃ ሳይወስድ በመቅረቱ ነበር። ኦፕሬሽን ካካሄድን በኋላ ሁለቱም ጉጂዎች ነፃ ወጥተዋል ብሏል። አሁን መደበቂያ ሲያጡ ወደ ሶሎሎ ኬንያና ኢትዮጵያ ድንበር አዋሳኝ ማለት ነው ሸሽተዋል በማለት እያካሄዱት የሚገኘው ወታደራዊ እርምጃ ውጤት ማምጣቱንም በዝርዝር ተናግረዋል። እንግዲህ እንደሚታወቀው በተለይ ከኦነግ ጋር ወይም ደግሞ መሮ የሚመራው ሰራዊት በወለጋ አካባቢ ለረጅም ጊዜያት የአካባቢውን ነዋሪዎች ከማስጨነቅ አልፎ በሀገር አቀፍ ደረጃ የተለያዩ የማህበረሰብ ክፍሎችን ሲያነጋግር የነበረ ነው። ሆኖም ግን እንደ መከላከያ እንደ ኢታማጆር ሹሙ ገለጻ ከሆነ ከዚህ በኋላ እንደዛ አይነት ስጋት አይኖርም፣ አሁን ወደ መጨረሻው እየተቃረብን ነው የሚል መግለጫ ነው የሰጡት። አሁንም ግን ከአንዳንድ የማህበረሰብ ክፍሎች ቅሬታዎች እንደቀጠሉ ነው። በተለይ ደግሞ ከታገቱት ሴት እህቶቻችን ጋር በተያያዘ እስካሁን የመፍትሄ ምላሽ አለመምጣቱ የእናቶች እንባ መንግስት ጋር ቢደርስም መንግስት ግን እንባቸውን ለማበስ አለመቻሉ አሁንም ቅሬታን ፈጥሯል። እውነትም እንደተባለው በአካባቢው ላይ የማያዳግም እርምጃ ተወስዶ መፍትሄ የሚመጣ ከሆነ የታገቱት ሴት እህቶቻችንም ሊመለሱ ይገባል። ከዛ ውጪ ባይመለሱ እንኳን አሁን ላይ ያሉበት ነባራዊ ሁኔታ ሊታወቅ እንደሚገባ ነው እየተጠቆመ ያለው። ቀደም ሲል እንደገለጽ ነው ባለፈው በህዝብ ተወካዮች ምክር ቤት ላይ ጠቅላይ ሚኒስትሩም እንደተናገሩት እስካሁን ባለን መረጃ ኃላፊነት ወስዶ እኔ አግቻቸዋለሁ ብሎ ለድርድር የቀረበ አካል እንደሌለ እኛም ግራ ገብቶናል፣ ስለመታገታቸው እንኳን እርግጠኛ አይደለንም የሚል መረጃን ሰጥቶ በብዙ ሚዲያዎችም ሆነ አንዳንድ የፖለቲካ አካላትም በጉዳዩ ላይ ብዙ ሀሳቦችን ሲያነሱ እንደነበረ ይታወሳል። አሁን ደግሞ ኢታማዦር ሹሙ እንደሰጡት መግለጫ ከሆነ ምናልባትም በቀጥታ ከታገቱት ሴት እህቶቻችን ጋር የተያያዘ ጉዳይ ባይኖርም ሆኖም ግን በምዕራብ ኦሮሚያ እየተወሰደ ያለው እርምጃ ምናልባትም በአካባቢው ዘላቂ ሰላምን በማረጋገጡ ረገድ የራሱ የሆነ አስተዋጽኦ ይኖረዋል ተብሎም ይታመናል። ከዛ ውጪ እንግዲህ ከቅርብ ጊዜያት ወዲህ ምናልባትም ከአንድ ከ3 ወር በኋላ አገር አቀፍ የምርጫ ሂደትም አለ። ከዚህ ጋርም ተያይዞ እንግዲህ የመንግስት የእስካሁኑ ዝምታ እስከ ምርጫ ያለውን ጊዜ አለሳልሶ ለማለፍ ነው የሚሉ ምሁራኖችም አሉ። ይሄም በሁለት ጎራ ማህበረሰቡ እንዲከፈል አድርጓል። ሆኖም ግን ከምርጫው በፊት እርምጃ መወሰድ መጀመሩም አንድ ጥሩ እንደ ጥሩነት የሚጠቀስ ጉዳይ ሆኖ ይወሳል። በመሆኑም አሁን ላይ እየወሰዱ ካሉት እርምጃ አንጻር በአካባቢው ዘላቂ የሆነ የሰላም መፍትሄ እንዲሁም ደግሞ በዚሁ ሁኔታ የሚቀጥል ከሆነ ከታገቱት ሴት እህቶቻችን ጋር በተያያዘም ከሰሞኑ አዲስ ነገር እንሰማለን ብለን ተስፋ እናደርጋለን። በአጠቃላይ ከጉዳዩ ጋር በተያያዘ የኢታማዦር ሹሙን መግለጫ ተከትሎ ለእናንተ ያጠናከርነው መረጃ ይሄንን ይመስል ነበረ። በሌላ መረጃ እስክንገናኝ ድረስ ሁሌም አዳዲስ ትኩስና ወቅታዊ መረጃዎችን ለማግኘት እዮሃ ሚዲያን subscribe በማድረግ ማግኘት ትችላላችሁ። ከዛ ውጪም የተለያዩ የጤና መረጃዎችና እንዲሁም የመዝናኛ መሰናዶዎችም ሁሌም በእዮሃ ሚዲያ ላይ አሉ። ስለዚህ የዩቲዩብ ቻናላችንን subscribe በማድረግ ቤተሰብ መሆን ትችላላችሁ። በሌላ መረጃ እስክንገናኝ ድረስ ሰላም ለእናንተ ይሁን።